ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ስንፈተ ወሲብ አስከታይ የጅን ጥቃቶች ከዶክተር አቡ ፈርሃን ጥናታዊ መጣጥፍ ላይ የተወሰደ። እነሆ ኢስላም ለእውቀት በሩን ክፍት አደረገ። እውቀትን በእግር ኳስ ነው ገደሉን አልፈው፣ በረሃውን አቋርጠው፣ የሰው ደጅ ጠንተው፣ የሰው ቤት ገብተው፣ ከሞቀ ፍራሾቻቸው ላይ ኡማውን ለማገልገል የአላህን ውዴታ ለማግኘት ብለው የወጡ ድንቅ ኡስታዞች መሀል መገኘታችን ለእኛ አልሐምዱሊላህ ትልቅም ጥቅም ነው። እነሆ የሰው ልጅ ከሚደርሱበት መከራና እንግልቶች መካከል በወሲብ ዙሪያ የሚኖሩ ልክፍቶች እጅግም ስነ ልቦናዊ ጫናን በማስከተል ረገድ ከፍተኛ ሚናን ይጫወታሉ። ይህ ሕክምና ታዲያ የሚያትተው ምልክቶቹን ብቻ በማሳወቅ ሳይሆን ለዚህ ያሉ ጥቃቶች እንዴት ኡስታዞች ዘንድ ለመቅረብ የሩቅያ እልባት እንዴት እናገኛለን የሚለውን ያስገነዝበናል። ቢስሚላህ ወደ ምልክቶቹ። ክፍል 1፣ ስንፈተ ወሲብ አስከታይ የጅን ጥቃት ምልክቶች። በወሲብ ፊልም ወይም በፖርኖግራፊ ውስጥ ራሳቸውን ተጠምደው ያገኙታል። ከዚህም ባስ ሲል ደግሞ ከራሳቸው አልፎ ሰዎች በፊታቸው ግንኙነት ሲያደርጉ መመኘት፣ ማየት። በዚህ ስራቸው ደግሞ ፈጽሞ የሚጸጸቱ ቢሆንም የሚያስገድዳቸው ግን አንዳች ኃይል አለ። የ masturbation ሱስ። ይህ ብዙዎች masturbation ሲሉ ቀጥታ ወንዱን ብቻ ይስላሉ። ይህ በፍጹም የተሳሳተ ነው። ሴቶችም በከፍተኛ ሁኔታ በዚህ ጉዳይ ተጠቂዎች ናቸው። ሊያውም ባካሄድነው ጥናት ፊት ከኛ ዘንድ ለሕክምና የሚመጡ በዚህ ልክፍት ከሚጠቁ ታማሚዎች ውስጥ 70% ሴቶች ናቸው። ይህ የ masturbation ሱስ በጣም አስከፊ የሚያደርገው ከሰው ጋር እያወሩ ጥሩ ጭውውት ላይ ሳሉ እንኳን ውስጣቸው የሚፈልገው ብቻቸውን ሆነው ራሳቸውን በራሳቸው ማርካትን ነው። የትዳር መጥመም። ይህ ሁለቱንም ጾታ ያካትታል። በሴቶች ላይ የሚያይለው ፍላጎት ለትዳር ኑሯቸውን ትዳርን ማግኘት ሳይችሉ ሲቀሩ ሲሆን በወንዶች ላይ ደግሞ ከናካቴው ፍላጎት ማጣት ይታይባቸዋል። ሴቷ ዘንድ ለትዳር የሚመጣ ወንድ ሁሉ ትዳርን ጥሎ ይሄዳል። ሰውን ማማት አሊያም ሌሎች ላይ ማማረርን ያበዛሉ። ይህ ጸባያቸው በይበልጥ በውጭ ባሉ ሰዎች ሊታወቅ ይችላል። ለምሳሌ ያህል ታማሚው ጥሩ ጸባይ ያለው ይመስለዋል፣ ግን ከሰዎች ዘንድ የሚሰማው ቁጡ፣ ተነጫናጭ ወይም ብስጩ እንደሆነች ነው። የሚይዙት ነገር በረካ አይኖረውም። ከዚህ ጥናት ላይ ካገኘናቸው በርካታ እውቀቶች መካከል ለዚህ የጅን ጥቃት ዋነኛ ምልክቶች መሀል ይህ የሚመደበው ለፍተው የሚያገኙትን ብር ብኩን ይሆናሉ። መጥፎ ህልሞችን ማየት። ሴት ሆነሽ በህልምሽ ትልቅ ወንድ፣ ጥቁር ወንድ ማንነቱን የማታውቂው የሚገናኝሽ ከሆነ፣ ወንዶችን በመቅጣት ወሲብን ማድረግ የምትሺ ከሆነ፣ ብሎም ሴት እህቶችሽን በህልምሽ የምትገናኝና ወላጆችሽን ትልልቅ ሰዎችን በህልም ስትገናኝ የምታይ ከሆነ ይህ በእርግጠኝነት የዚህ ጅን ጥቃት ተጠቂ እንደሆንሽ አመላካች ነው። ወንዱ ደግሞ በህልሙ ከወንዶች ጋር አጉል የሆኑ ልፊያዎችን በማየት ከእንቅልፉ ሲነቃ ራሱን ረጥቦ የሚያገኝ ከሆነ፣ የዘር ፍሳሽ ካለና በህልሙ እየመጣች የምትገናኘው ሴት ካለች ወዲያውኑ ሕክምናውን ሊጀምር ግድ ይለዋል። ክፍል 2 ይቀጥላል። ከእነኚህ ምልክቶች ውስጥ አንድ ብቻ የሚታይባቸው ሰዎች አያተል ኩርሲን ጠዋትና ማታ በመቅራት ብሎም ሙዓወዘተይን በመደጋገም ራሳቸውን ከሚመጣው የወደፊት አስከፊ ዕጣ ፈንታ መጠበቅም ራሳቸውን ማከምም ይችላሉ።
ይሁንና ከአንድ በላይ ምልክት ያለበት ሰው ወደ ቀልብ ዶክተር ቻናል በመምጣት ኡስታዞችን በማናገር ሩቅያ መጀመር ይችላል። አላህም አማራሪዎችን አይወድም አመስጋኞችን እንጂ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።